የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጸባይም በውበት ነገርሽ ታድሏል። ሀሳቤን አግኝቼ ልቤም ተደላድሏል።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ደህና ነኝ። እንግዲህ ተመልሼ መጥቼላችኋለሁ። ብዙዎቻችሁ ስለ ኪዩ ጉዳይ እየጠየቃችሁ ነበረ። ኪዩ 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 ብዙዎቻችሁ እየደወላችሁልኝ ነበር እና ኪዩ ቹትና አጠገቤ ነው ያለችው። ልጠይቃት መጥቼ ያው በዛው ምን ላይ እንዳለች ለእናንተም ለማሳየት ፈልጌ ነው። እና ስለ ኪዩ የማታውቁ ሰዎች ስለ ኪዩ አንዳንድ መረጃ ልስጣችሁ። እና ኪዩ ማለት ያው የተዋወቅነው ከእሷ ፍቅረኛ ዮቶር የኔ ጓደኛዬ ነበር እና በጣም ጓደኛዬ ነው፣ በጣም best ጓደኛዬ ነው። እና ከእሱ ጋር እንዳጋጣሚ ሆኖ ካፌ ላይ ነበርን እና ካፌ ላይ ቁጭ ብለን አየናት ኪዩን ማለት ነው። ከጓደኛዋ ጋር ነበረች። እና ተመልካቾች እዛች ጋ ያሉትን ልጆች ሄጄ ካልጀነጀንኩ እያለ ነው። በራሱ ተማምኗል። የሆነ ያህል ትከፍላለህ፣ ካልተሳካለህ ትከፍላለህ።
ግን ምንድነው የምናደርገው?
በቃ normal እንደ ቀልድ ነበር ነገሮች የተጀመሩት። እና ዮቶር የጂኤች ልጅ አናግሪያት መጣና ስልክ ቁጥሯን ተቀብዬ እመጣለሁ አለኝ። እና በቃ እንደ ቁማር ነገር አደረግነው።
እኮ እውቃትም አተዋወቃትም እኔ ስልኳን እቀበላለሁ። 5,000 ብር እቀጣለሁ።
5,000 ብር እሺ፣ ከሰጠች እኔ እኮ ልጅቷን ስለማውቅ እርግጠኛ እኔም 5,000 እቀጣለሁ፣ ችግር የለም።
ከሰጠችኝስ?
ከዛ በኋላ ሄዶ ቁጥሯን ለመቀበል ሄዶ ተጣሉ። ከዛ በኋላ እሱ ፍቅር ውስጥ ገባ።
ሌባ ናችሁ እንዴ?
ማለት?
ሌባ ነሽ? በተለይ አንቺ።
ማለት?
አይ ልቤን ሰረቅሽው ብዬ ነው። ደግሞ ስልክሽ አይፈነዳም? እንዲህ አይነት ቦምብ የሆነ ውበት ይዘሽ በጣም ቆንጆ ነሽ። ሌላ ነገር ሳይሆን ከሩቅ ሳይሽ ነው ሳብሽኝ። ለዛ ነው የመጣሁት።
እሺ አድናቆት ከሆነ ተቀብለናል፣ ግን አሁን ብትነሳ ደስ ይለኛል።
Okay እሄዳለሁ። ግን እዚህ አካባቢ ናችሁ?
አንተ ስራ የለም እንዴ? በእናትህ አትረብሸን። አላማው ራሱ የፊልም ማሰራት አይደለም፣ ሆነ ብሎ ሊረብሸን ሊመጣ የተቀላቀለ አውቆ።
ሌላ ምን አላማ ሊኖር ይችላል?
በእናትህ አትረብሸን
እያልኩ ያለሁት ፊልም ላይ
ፍቅር ውስጥ ከገባ በኋላ በቃ ሌላ ነገር ውስጥ ገባ ማለት ነው። ከዛ ግንኙነት ጀመሩ በብዙ ነገር መሀል እሱ ቤቷ እየሄደ እየተጣሉ ምናምን ከቤተሰቦቿ ጋር እየተጣላ በጣም ይወዳት ነበር፣ በጣም ማለት ነው ከሚባለው በላይ ይወዳት ነበር። እሷም ደግሞ በጣም ወዳው ነበር። ፍቅራቸው ያስቀና ነበር በእውነት ማለት ነው።
ጨፍኛለሁ።
ጨፍነሻል? ልመንሽ?
አዎ ጨፍኛለሁ።
እሺ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ ማስታወሴን የያዝኩት ወርቅ አልማዝ መሆኑን በቃ አታስቢ ይቅር እምላለው ወድሻለው እመኝኝ ያልኩሽ እውነት የምር ነው ወድሻለው።
እና መጨረሻ ላይ እንግዲህ ጥሏት ሄደ እና ጥሏት ሄዶ ለረጅም ጊዜ ነው እና ከዛ በኋላ ያለውን ነገር እሷ ብትነግረን ጥሩ ነው። ኪዩ ያው ለቤተሰቦቼ ያንቺን ነገር መጨረሻ ላይ በረኪና ጠጥታለች። ምንድን ነው ያስጠጣት? በረኪና ያስጠጣት ነገር ምንድን ነው? ለፍቅር ስትል ለምን እንደዚህ የሁሉ መስዋዕትነት ከፈለች? ከራሷ አንደበት እንስማ ብዬ አስባለሁ። ሆስፒታል ነው ያለነው። በነገራችን ላይ ቤተሰብ ሆስፒታል ሆኜ ነው ይሄንን interview እንትን እያልን። አታልቅሽ፣ እያለቀስሽ ነው እንዴ? ተረጋጊ። ወይ አንዴ ቁም እንዲቀርጸው። እሺ እንደምን በይና እሺ አውሪ።
ያው ብዙ ነገሩን አውርተዋለን። እኔ የቀረ የምለው ምንም ነገር የለም እና ብቻ ከዮጋ እንደምታውቀው አንተ በጣም ብዙ ነገር አሳልፈናል። በጣም ብዙ ነገር ማለት እንደ ፍቅረኛ፣ እንደ ጓደኛ፣ እንደ ወንድም፣ እንደ ሁሉም ነገር ነበር ከኔ ጎን የነበረው እና በጣም ብዙ ነገር አሳልፈናል። በእኔ ምክንያት ከቤተሰብ ጋር ተጣልተዋል። በእምነት ምክንያት ተጋጭተን ከቤተሰብ ውጪ እስክባል ድረስ ተጣልቻለሁ እና ብዙ ነገር አሳልፈናል። ብዙ የደስታ ጊዜዎችንም አሳልፈናል እና አንተ ትናንትና ካገኘው ሰው ጋር ምናምን ይህን ያክል ብዙም ካሳለፍክ normal ነው መለያየት። ግን ብዙ ታሪክን አሳልፈህ አብረህ እና ወደፊትህንም ከእሱ ጋር የምታስበው ሰው ግን ድንገት ባላሰብከው አጋጣሚ ሲለየህ በቃ የምትሆነው ነው የሚጠፋ፣ ሞትህን ነው የምትመኘው። እና በጣም ብዙ ነገር ነበር የምመኘው ከእሱ ጋር ማለት ወደፊት ተጋብተን አብረን ሆነን በቃ ስለምንወልዳቸው ልጆች even ስም ማውጣት ሁላ ጀምረን ነበር እና ብዙ ነገር ነበር ከእሱ ጋር ያሰብነው። ግን ድንገት ሳላስበው ነው የሄደው። በቃ ሰላም በነበርንበት ሰዓት ነው እና የሄደው። ምን እንደተፈጠረ ምን እንዳጎደልኩበትም አላውቅም።
አይዞሽ አይዞሽ።
ፈልገው ማለት ነው። እና በድጋሚ በድጋሚ እወድሻለሁ።
ለይምሰል አይደለም ልቤ የሚወዳት እስከ መቼም ቢሆን ምንጊዜም አይከዳት አይ ልቤ።
አይዞሽ እውነታ ያልፋል። እስቲ ቆይ፣ እስቲ አሁን ግልጽ እንዲሆንልን ከእንትኑ ጀምሮ ብትነግሪኝ ደስ ይለኛል። ከተለያያችሁበት ጊዜ ጀምሮ ያው ምክንያቱም አሁን ላይ የወሰንሽው ውሳኔ በቃ ለሞት የሚያደርስ ውሳኔ ነው እና የወሰነችው። ምንድን ነው የተፈጠረው? የዛኔ ሲሄድስ ምን ብሎሽ ነበር የሄደው?
እኔ ይሄን ያክል እንትን የሚል የሚያጣላ ነገር አልነበረንም። በእርግጥ የዛኔ አብረን እንኑር የሚል አይነት ጥያቄ አቅርቦልኝ ነበር ስንለያይ መጨረሻ ላይ እና በዛም ትንሽ ተጋጭተን ነበር፣ ትንሽ አልተስማማንም ነበር እና ግን ተፈቶ ታርቀን ይቅርታ ጠይቆኝ ምናምን ነገር ነበር ማለት ይሄን ያክል እንትን የሚል አልነበረም እና ከዛ ድንገት ሄደ ባልጠበቅኩት ባላሰብኩት ሰዓት እና እንደዛ ጥፍት ያለው ማለት ነው።
ከዛ በኋላ አይተሽው አታውቂም በስልክ?
አይ ከዛ በኋላ አይቼው አላውቅም፣ ግን በስልክ ይደውል እንደሚመጣ ይነግረኝ ነበር።
ትደዋወላላችሁ?
ማለት text ያደርግልኝ ነበር። ስልክ እንኳን አይሰራም፣ ግን የሆነ ሰዓት text አርግቶልኝ ነበር እና መልእክት በአብርሽ በኩል ልኮልኝ ነበረ። እመለሳለሁ፣ እመጣለሁ፣ የሆነ አስቸጋሪ ጉዳይ ገጥሞኝ ነው እና እመጣለሁ ይለኝ ነበር እና እኔን እንደዛ text ያደርግልኝ ነበር። ፎቶ አሳይተውኝ ማለት ከልጁ ጋር የተነሳውን ፎቶ እና text ነበር ያየሁት እና አላቅም። Text ኡም ፎቶም የተቀናበረ ነው። እስካሁን ድረስ አላመንኩም። ፎቶም text ኡም የተቀናበረ ነገር ነው እየመሰለኝ ያለው እንጂ የምር ወልዶ ምናምን ጭራሽ አላምንም ይሄን ነገር ጭራሽ።
ስለዚህ ምንድነው እኛ ነበረን እኔና አብረሽ ያው እሱ ላከልኝና ለእኔ ቴሌግራም ላይ ለእኔም ለአብርሽም ላከልንና ፎቶንና አዲስ ህይወት እንደጀመረ ከዚህ ከሄደ በኋላ እና ግዴታ ኪዩም አዲስ ህይወት ትጀምር ንገሩልኝ አለና መተን ነገርናት እና አላመነችም ነበር። Edit ነበር ይመሰለሽ አይደለም። ከዛ በኋላ ግን የተፈጠረ ነገር አለ። በስልክ ያወራችሁ ነገር ነበር።
አዎ በስልክ ደውሎለት ነበር። አብርሻ የሆነ ሰዓት አግኝቶ አናግሮኝ ነበርና እና በቃ የራሱ life እንደጀመረ ልጅ እንደወለደ እና እንደ ቀልድ አንቺ የራስሽን life ጀምሪ ብሎ ነው የነገረኝና ስንት ነገር ያሳለፈ ሰው እንደ ቀልድ የራስሽን life ጀምሪ አይባልም።
የበኩር ፍቅር አለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ በጸባይም በውበት ነገርሽ ታድሏል። ሀሳቤን አግኝቼ ልቤም ተደላድሏል። ንፋስ መግቢያም የለው አንዳች ቦታ ልቤ ሕይወትን አላውቃት ያላንቺ አስቤ ልብሽ ገዝቶኛል ፍቅርሽማ እያሉ እወድሻለሁ ዘመኔን በሙሉ ዛሬም ነገም እወድሻለሁ ያንቺው ነኝ። ፍቅርሽ ነው ለመኖር ብርታቴ የሆነኝ።
በጭራሽ ነው የማይባለው። ብዙ ነገር የምናስብ ሰዎች እንዴት ነው እንደ ቀልድ የራስሽን life ጀምሪ የራሴን life ጀምሬያለሁ ይባላል። እኔ በአካል አግኝቼው የራሱን ምላሽ እስክሰማ ድረስ ይሄን ራሱ ማመን አልቻልኩም ጭራሽ።
አይዞሽ አይዞሽ አይዞሽ። ምን እንደምል አላውቅም። እኔ በሱ በኩል ነው የተዋወቅኳት፣ ግን በጣም በቃ የለም እንደ እህት ነው የምንቀራረበው ከዛ በላይ ማለት ነው። እና እንደዚህ ስትሆኚ በጣም ነው የሚከብደን በእውነት። እንደዚህ አትሁኚ፣ ያልፋል። ማለፍ ነገር የለም። አሁን የእሱንም እኔ አሁን ቃል ምገባልሽ ከቻልኩ ማለት ነው ከቻልኩ ያለበት ቦታ ሄጄ አናግረዋለሁ። እሺ ለምን ወሰንሽ አንቺ አሁን ራስሽን ለማጥፋት ለምን ወሰንሽ? ይሄን ብቻ ንገሪኝና እንትን እንላለን።
ከልቤ ነው የማፈቅረው። የምር ያለሱ መኖር አልችልም። እኔ አሁንም ቢሆን አይኑን አይቼ ውሳኔውን እስኪነግረኝ ድረስ ጭራሽ መኖሬን ሁላ እንድመኝ አልመኝም። ሲጀመር ከሱ ተለይቼ አልመኝም። በቃ
ይሄ ማለት እንዴት ደስ ያለሽ አንቺ እንዴ!
አሁንም ደግሞ ባለፈው ራስሽን ልታጠፊ ሞክርሽ በበረኪና። አሁንም ገና ስለመሞት ታስቢያለሽ?
ያለበት ድረስ አይቼው ካልተረጋጋው ጭራሽ መኖሬን ሁላ አልመኝም። በቃ እሱ ከሌለ ህይወቴ ባዶ ናት። ጭራሽ ነው የማልመኝ።
ይኸው የምታየው ከሆነ ይህን ቪዲዮ የምትሰማ ከሆነ እባክህን በቃ እባክህን የሆነ ነገር በላት መተህ አዲስ ህይወትም ጀምረው ከሆነ አላውቅም፣ ናና ንገራት፣ ስለ ልጅህም ንገራት። በቃ ያለውን ነገር መተህ ያለውን ነገር በቃ እንጂ አንቺ አሁን ለዚህ ልጅም ለሱም ጥሩ አይደለም። ገብቶሻል? ለሱ ደግሞ ምናልባት የተፈጠረው ነገር አሁን የሆነ ህልም ላይ ናችሁ ብሎ ፈጣሪ እንትን ሊለን ይችላል። በሆነ ከህልማችንን እንዲያባን የምንጸልየው። እንግዲህ አሁን ደህና ነሽ አይደለ? አሁን ደህና ነሽ አኪ?
ደህና ነኝ።
መች ነው የምትወጪው? ዛሬ ትወጫለሽ?
አዎ መሰለኝ።
አዎ ዛሬ ትወጣለች ተብሏል። ዛሬ ነው የምትወጣው።
ተመስገን ነው። ለልጁ ብሎ ነው መስዋዕትነት እየከፈለ ያለው ይመስለኛል። ሳይፈልግ ነው ልጁ እንትን ያለበት እና ብቻ አላውቅም። ነግሮሻል አይደለ? በቃ እንጂ አንቺን ጠልቶሽ አይመስልም። ለልጁ ሲል መስዋዕትነት መክፈል ፈልጎ ይመስለኛል።
ዳኒ ተው እንደዚህ አትበለኝ። ለየትኛው ልጅ ነው የምታወራው? ይኸው ከኔ ሌላ ህይወት ኖሮት ስለምን ልጅ ነው የምታወራው?
እሺ ይቅርታ። እሱ ነው።
ለምን አትቀበይም? በቃ አጋጣሚ ልጅ ተፈጠረ።
ጭራሽ ጭራሽ አልተፈጠረም። ይሄ ውሸት ነው። እንደውም አላምንም።
ራስሽን እኮ ነው የምትጎጂው ባሰ እንጂ ምንም እንትን የምትይው ነገር አይኖርም።
በቃ ተረጋጊ እንጂ በቃ። እና ቤተሰብ ያው በጥያቄያችሁ መሰረት ኪዩን ያለችበት ሁኔታ ይሄንን ይመስላል። ያው ቀጥታ ያለችበት ቦታ መጥቼ ልጠይቃት ብዬ ነው በዛውም ለእናንተ እያሳያችሁ ያለሁት እና ስለነበራችሁን ቆይታ እናመሰግናለን።